ሰብላችን በወቅቱ በመሰብሰብ ምርትን ከብክነት ለመታደግ በሚያስችል መንገድ እየሰራ ነው ሲሉ በደብረ ብርሃን ከተማ ሰብላቸውን እየወቁ ያገኘናቸው አርሶ አደሮች ተናገሩ። በ2016-17 የምርት ዘመን ከ22600 በላይ ሄክታር ሰብል ተሰብስበዋል ያለው ደግሞ የከተማ አስተዳደሩ ግብርና መምሪያ ነው። የምርት ብክነት እንዳያጋጥም ተገቢ የሆነ ክትትል እያደረግኩ ነው ብሏል። መምሪያው በላይ ተስፋዬ ተጨማሪ አለው።
በሬውን ዘር፣ በሬውን ዘር፣ ዳመናው ሳይመጣ ቶሎ ቶሎ በል ቶሎ ቶሎ።
በ2016-2017 የምርት ዘመን አስፈላጊ የሆኑ ግብአቶች በስፋት ሲቀርቡ እንደነበረ ይታወቃል። አሁን ላይ ደግሞ የተለያዩ ሰብሎች ወደ ውድማ ገብተው የሚወቁበት ወቅት ላይ እንገኛለን። ያነጋገርናቸው አርሶ አደሮችም ምርትን ከብክነት ለመታደግ በሚያስችል መንገድ እየሰበሰቡና እየወቁ እንደሆነ ነግረውናል።
መወቀት አለበት። ያው አጨዳ ያው በሰራተኛ ነው የምናሳጭደው። ያው ኮንትራት እየሰጠን ነው አብዛኛችን። ገንዘብ ታለን በገንዘባችን፣ ገንዘብ የሌለው ደግሞ እየተወናፈለ፣ ገንዘብ የሌለው ደግሞ በራሱ በጉልበቱ ይሰራል። እኛም በዛው እያለን እዚህ ደርሰናል።
አሁን ያለንበት ሰዓት ውቂያ ሰዓት ላይ ነው እና ያው አዝመራችን በሰዓቱ ሰብስበናል። ምንም አይነት አጋጣሚ አላጋጠመንም። ውቂያዎችን እየወቃን ነው። አሁን በሚቀጥለው ደግሞ ወደ እርሻ ሰዓት እንገባለን ብለን እናስባለን።
ለምን ያልጠበቀ ዝናብ ሊመጣ ይችላል። ወቅቱ ያልመጣ ዝናብ ሜትሮሎጂ እንደምንሰማው ነው ያልጠበቀ ዝናብ ይመጣል እያለ እንሰማለን በዜና፣ በቴሌቪዥን፣ በምናየው በሚዲያ ማለት ነው።
አሁን ዝናብ እንዳይመጣ አጋጣሚ እያሄድን ቶሎ ቶሎ ብለን እንደምን ወደ ጎተራ ለማስገባት እንትን እንላለን።
በተያዘው የመኸር ዘመን የተሻለ ምርት ሊገኝ የሚችልባቸውን ግብአቶችና ምክር ሀሳቦችን ተግባራዊ ለማድረግ ጥረት ሲያደርግ እንደነበር የደብረ ብርሃን ከተማ አስተዳደር ግብርና መምሪያ አስታውቋል። የመምሪያው ኃላፊ መርሻ ይሳነው እንደገለጹት እየተደረገ ባለው የናሙና መረጃ ካለፈው ዓመት የተሻለ ምርት መገኘቱን ተናግረዋል።
እንግዲህ እንደ አጠቃላይ በ2016-17 ምርት ዘመን ላይ እንደ ከተማ አስተዳደር ከ22650 ሄክታር በላይ ለመሸፈን ጥረት ተደርጓል እና ምርታማነትን ከማሳደግ አኳያ በምክረ ሀሳቡ መሰረት የግብዓት አቅርቦት ወቅት የነበረበት ዓመት ነበር የነበረው። አሁን ባለው ሁኔታ የድህረ ምርት የሰብል አሰባሰቡን ስንመለከተው ከባለፈው ዓመት በእጅጉ የተሻለ የምርታማነት ሁኔታ እንዳለ ማየት ችለናል። እንደምታዩት እዚህ አካባቢ ላይ በስፋት እንግዲህ የሰብልን የመውቃት የስራ እንቅስቃሴ እየተካሄደ ነው ያለው። በሌሎች አካባቢዎች ደግሞ በመውቂያ ማሽን ጭምር የሰብልን ወደ ጎተራ የማስገባት የስራ እንቅስቃሴዎች አርሶ አደራችን ላይ በተሻለ የተሳትፎ እየተሰራ ያለበት ሁኔታ እንዳለ ነው በእኛ በኩል የምናነሳው።
የምርት ብክነት እንዳያጋጥም ለአርሶ አደሩ መረጃ የመስጠትና ቀጣይነት ያለው ክትትል እንደሚደረግም ነው የመምሪያ ኃላፊ የጠቀሱት።
እንግዲህ በጥቅሉ የምርት ብክነት እንዳይኖር ሰው በጊዜ ሰብሉን ሰብስቦ ወደ ጎተራ ከማስገባት አኳያ ተገቢ የሆነ ክትትል እና ድጋፍ ስራዎች ተሰርተዋል። በተለይ በስንዴ ምርታማነት ላይ በተሻለ መንገድ የተሻለ ምርት እየተገኘ ያለበት ሁኔታ ነው ያለው። Per ሄክታር በአማካይ ወደ 31 ኩንታል ማምረት እየተቻለ ያለበት ሁኔታ እንዳለ የተለያዩ ናሙናዎች እና አጠቃላይ መረጃዎች የሚያሳዩበት ሁኔታ ነው ያለው። ሰብልን ከብክነት ለማዳን የሚያስችል የመረጃ የመስጠትና አጠቃላይ ድጋፍ እንደ ግብርና እያደረግን ያለ ነው። በፍጥነት ሰብሉን ወቅቶ ወደ ጎተራ በማስገባት ወደ ተለየው የልማት ስራ ጭምር እንዲገባ አጠቃላይ ድጋፍና ክትትል እያደረግን ያለ ነው።
በከተማ አስተዳደሩ በሰብል ከተሸፈነው 22650 ሄክታር ማሳ ውስጥ ከ21400 ሄክታር በላይ የሚሆነው ሰብል የተሰበሰበ መሆኑን ከመምሪያው ያገኘነው መረጃ ያሳያል።
ወያው ጌታ ደነው በርዬ ሲያምርበት ሲያምርበት